መሐመድ ሐሰን አብዲሌ በእንትን ነው የሚታወቀው፣ anti colonial ባለበት ማህበረሰብ ውስጥ ጸረ colonialism hero ተደርጎ ነው የሚታየው። ለ21 ዓመት ያህል ከ Great Britain ጋር፣ ከ colonial Great Britain ጋር የተዋጋ፣ በዛ 21 ዓመት ውስጥ ወደ አምስት የሚሆኑ campaign ኦች ላይ British ኦችን፣ colonial administration ን ተዋግቶ በጣም ከፍተኛ የሚባሉ የማሸነፍ እንትኖችን ያስመዘገበ፣ ታሪኮችን ያስመዘገበ፣ በ airfare ታሪክ ውስጥም ታሪክ ያስመዘገበ፣ ምንድነው አውሮፕላን ለጦርነት ጥቅም ላይ ከዋሉባቸው የመጀመሪያ instance ኦች ውስጥ ብሪቲሾች እሱ ላይ ነው experiment ያደረጉት፣ አውሮፕላንን ለ aerial bombardment የተጠቀሙት በጣም ስላስቸገራቸው ማለት ነው። Multi frontal የሆነ ጦርነት የተዋጋ anti colonial hero ነው። 20 ዓመት ከአድዋ ታሪክ ጋር ተመሳሳይ ታሪክ ያለው ነው። እኔ specialization የሰብአዊ መብት ህግ ነው ወይ ደግሞ generally ሰብአዊ መብት ላይ ነው specialize የማደርገው። እና ሰብአዊ መብት class ኦች ውስጥ ብዙ ጊዜ ተማሪዎችን ምን እላቸዋለሁ? እኔ መልስ ልሰጣችሁ አይደለም፣ ጥያቄ መጠየቅ ብቻ ወይ ጥያቄ ማስጠየቅ ብቻ ነው የሚል approach አለኝ። ይህንን የማደርግበት part of ከምክንያቶቹ ውስጥ አንዱ እኔም ራሴ እርግጠኛ ስላልሆንኩ ነው ትክክለኛ መልሶቹን አውቃቸዋለሁ የሚለውን። ነገር ግን ስለ አገር ግንባታና ስለ values that hold Ethiopians together ሲመጣ field ኤም አይደለም፣ so ምንም መልስ አይኖረኝም ማለት ነው። ስለዚህ ጥያቄዎች መጠየቅ ብቻ ነው፣ ጥያቄዎች ማንሳት፣ ለንግግር የሚሆኑ ጥያቄዎች ማንሳት ብቻ ነው የምሞክረው ማለት ነው። እና ያን ከማድረጌ በፊት አንድ story ልንገራችሁ። አንድ ምንድን ነው ታሪክ ወይ አፈ ታሪክ እንደ ሁኔታው ልትወስዱት ትችላላችሁ። እና የአፍሪካ story ነው። Story ው የሰይድ መሐመድ ሐሰን አብድሌ ይባላል። እና መሐመድ ሐሰን አብድሌ በእንትን ነው የሚታወቀው፣ anti colonial ባለበት ማህበረሰብ ውስጥ ጸረ colonialism hero ተደርጎ ነው የሚታየው። እና መሐመድ ሐሰን አብድሌ ለ20 ዓመት፣ ለ21 ዓመት ይመስለኛል፣ ለ21 ዓመት ያህል ከ Great Britain ጋር፣ ከ colonial Great Britain ጋር የተዋጋ፣ በዛ 21 ዓመት ውስጥ ወደ አምስት የሚሆኑ campaign ኦች ላይ British ኦችን፣ colonial administration ን ተዋግቶ በጣም ከፍተኛ የሚባሉ የማሸነፍ እንትኖችን ያስመዘገበ፣ ታሪኮችን ያስመዘገበ፣ በ airfare ታሪክ ውስጥም ታሪክ ያስመዘገበ፣ ምንድነው አውሮፕላን ለጦርነት ጥቅም ላይ ከዋሉባቸው የመጀመሪያ instance ኦች ውስጥ ብሪቲሾች እሱ ላይ ነው experiment ያደረጉት፣ አውሮፕላንን ለ aerial bombardment የተጠቀሙት በጣም ስላስቸገራቸው ማለት ነው። እና at the same time British ኦችን ሲዋጋ ጣሊያኖችንም አንድ ላይ ተዋግቷል። አንድ ላይ ባይሆንም more or less በዛ 20 ዓመት ውስጥ ከጣሊያኖችም ጋር ተዋግቷል። እና ብሪቲሾች ከእሱ ጋር በሚዋጉበት ጊዜ local የሆኑ አፍሪካዊ የሆኑ ኃይሎችን በመደገፍ፣ በመደጋገፍ ከነሱ ጋር anti colonial plan ኑን ለማውደም ሞክረዋል። እና so multi frontal የሆነ ጦርነት የተዋጋ anti colonial hero ነው። 20 ዓመት ከአድዋ ታሪክ ጋር ተመሳሳይ ታሪክ ያለው ነው። ምናልባት መጨረሻ ላይ የታሪኩ መጨረሻ ምን እንደሚሆን እንትን ሊል ይችላል። ነገር ግን ምንድን ነው እንደ አድዋ አይነት legacy ያለው hero ነው። So ይህን ምንድን ነው hero ከየትኛው ሀገር የሚመጣ ይመስላችኋል? የምታውቁት ከሆነ ሌላ ነገር ነው። ግን የማታውቁት ከሆነ በግምት የየት ሀገር ታሪክ ወይ ትርክት የሚለውን actually አንድ ላይ ሊያዘው፣ የየት ሀገር ታሪክ ወይ ትርክት ይመስላችኋል?
I think historians ስላላችሁ እዚህ ውስጥ fair አይሆንም። Historians ኦቹ አትሞክሩት፣ ግን ሌሎቹ okay፣ ኢትዮጵያ and that is circle around ማድረግ የፈለግኩት ወደዚህ ነው። የኢትዮጵያን ታሪክ ወይ የኢትዮጵያን ትርክት ነው እያነሳው የነበረው፣ የኢትዮጵያን anti colonial ትርክት ነው። እና እዚህ story ውስጥ ከብሪቲሾቹ ጋር አንድ ላይ ሆኖ colonial policy ን በመደገፍ የተዋጋውና ይህን መሐመድ ሐሰን አብድሌን ምንድን ነው anti colonial stand የተዋጋውና የተቃወመው ደግሞ is no other than የአድዋው anti colonial hero ምኒልክ ነው። So ህይወት እዛ ጋር ትንሽ ጭንቅላቷን shake ስላደረገች ትንሽ elaborate ላድርገው። ምንድነው መሐመድ ሐሰን አብድሌ በሶማሌላንድ region ውስጥ including Ethiopian Somaliland, including ኦጋዴን region እና እንትን ውስጥ ይንቀሳቀስ የነበር anti colonial ተዋጊ ነው። እና በዛ ሂደት ውስጥ ብሪቲሾች ከኢትዮጵያ ጋር coordinate በማድረግ, and this is the history part, coordinate በማድረግ፣ ምናልባት historian ስላልሆንኩ ምን ያህሉ ትርክት ነው ልነግራችሁ አልችልም። ነገር ግን according to some narratives ደግሞ actually ተከፍሎት intelligence ተሰጥቶት ከ coordination ያለፈ ቅጥረኛ ወይ ደግሞ የተሻለ ቃል የሚሆነው ባንዳ የሚለው ነው። Because I'm trying to switch ሁለቱ side መሀል switch እያደረኩ መናገር እየሞከርኩ ስለሆነ ነው። እና ምንድን ነው መጨረሻ ላይም የሚሞተው በወባ ወይ በ pneumonia በምናምን ነው። እና ምንድን ነው ዛሬ ኢትዮጵያ የምትባለዋ ምድር ውስጥ ነው መጨረሻ ውጊያዎቹን የሚዋጋው and የሚሞተው። Significant የሆነ anti colonial force ነበር። British colonial እንትኖች እብዱ ሞላ ይሉት ነበር። እብዱ የሃይማኖት መሪ ይሉት ነበር። እንዴት ብሪትንን እንዴት ሊቋቋም ይሞክራል እብድ ነው በሚል አስተሳሰብ እብዱ ነበር የሚባለው። እና so ያ hero Ethiopian hero ያልሆነበት ምክንያት ምንድን ነው የሚለውን ጥያቄ pose ላድርግና anti colonial ተዋጊ ነው። አድዋን የሚመስሉ፣ parallel ኡ ሊለያይ ይችላል። አድዋን የሚመስሉ በጣም ብዙ victory ዎች አለው። As Ethiopian as everyone else ነው። ነገር ግን Ethiopian anti colonial narrative ውስጥ የለም። እና ለምን የሚለው ላይ ምናልባት ወይ እመለስበታለሁ ወይ አንድ ላይ conversation ውስጥ እንመለስበታለን። So ይህንን የመሐመድ ሐሰን አብድሌን story በዛው ልከተለውና ከ Eastern Ethiopian subject position ልቀጥል። ከሱ ጀመርን። ከሱ ሞት በኋላ እዛው እዛው territory ላይ እንቆይና በምኒልክ አገዛዝ ውስጥ የ Ethiopian ሶማሌዎች experience, historic experience ምን ይመስል ነበር የሚለውን ካየን more or less ምኒልክ ጊዜ is probably የተሻለ የሚባለው ሁኔታ ውስጥ የነበረበት፣ የዛ territory ህዝብ የተሻለ የሚባል ሁኔታ ውስጥ የነበረበት ጊዜ ነው። I mean ብዙ ግድያዎች ምናምን ሊኖሩ ይችላሉ፣ ግን the worst that happened በ3 ዓመት በ4 ዓመት አንዴ የምኒልክ army እየመጣ raid ያደረግ ነበር። Raid አድርጎ ከብት ምናምን ዘርፎ እንትን ያደረግ ይሄድ ነበር። እንደ taxation system ኡ እሱ ነበር፣ just ዘረፋ ነበር። ግን ደግሞ ያ was not the worst experience of Ethiopian Somalis። ከደርግ በኋላ ኃይለ ሥላሴ ጊዜ ቅድምም ዶክተር ዳኛቸው የሚያነሳው centralization trend ነበር። ያ centralization trend ሲመጣ more serious የሆኑ form of violation ኖች፣ population ኑን forcefully relocate የማድረግ ስራዎች እና ጭፍጨፋዎች፣ ምንድን ነው እኔ በእኔ research ውስጥ ያየኋቸው ጭፍጨፋዎች ምንድን ነው ስማቸውን አልያዝኩትም እዚህ note ላይ፣ ግን ደግሞ በአንድ incident 500 ሰው የተጨፈጨፈበት፣ ሌላ incidence 790 ሰው የተጨፈጨፈባቸው massacre ኦች መፈጸም የጀመሩት ኃይለ ሥላሴ ጊዜ ነው። ከኃይለ ሥላሴ ጊዜ በኋላ ሁኔታው እየባሰ ነው የመጣው።
የደርግ experience በጣም የባሰ ነበር። ቀይ ሽብር ምናምን የሚለውን common experience ደምሩትና እዚህ ላይ ደርግ ጊዜ ምንድን ነው የእንስሳት mass confiscation፣ እንስሳትን ቀምቶ እንትን ማድረግ፣ ወይ ደግሞ አንዳንዴ እንስሳት ስል ብዙ ጊዜ ግመል ማለት ነው። ግመልና ፍየል ላይ based የሆነ ኢኮኖሚ ነው እዛ አካባቢ ያለው እና ግመሎችን መረሸን፣ አንዳንዴ በአውሮፕላን በሄሊኮፕተር መረሸን፣ ምንድን ነው massively መግደል፣ የግመሎችና ሰዎች የሚጠጡባቸው የውሃ source ኦችን፣ water well ኦችን በ modern weapons poison ማድረግ፣ አንዳንዴ ደግሞ እንትን በአውሮፕላን የውሃ source ኦችን እንትን ማድረግ፣ ቦምብ ማድረግ፣ forced internment፣ I think technical word ኡ forced internment ነው። ትንሽ exaggerate ካረጋችሁት concentration camp ውስጥ ማስገባት የሚልም እንትን ማድረግ ይቻላል። Basically ምንድን ነበር የሚባለው? አሳውን ለመያዝ ሐይቁን ማድረቅ ነው የሚባለው የ counter insurgency technique። እንደዛ አይነት ታክቲክ በመጠቀም ህዝቡን drain አድርጎ resist የሚያደርግበት እንትን ማስቀረት፣ village ኦችን በአውሮፕላን ቦምብ ማድረግ። And አሁንም I'll make historical reference, Ethiopian historical reference፣ በተለይ ለደርግ relevant የሆነው እኔ in terms of የጣሊያን ፋሽስት እንትንን በተለይ ሁለተኛ ዓለም ጦርነት የነበረውን የደርግ narrative ከሁሉም በላይ አስታውሰዋለሁ። እና ትልቁ narrative ህዝብ ላይ chemical weapons መጠቀም የሚል ነበር። እና literally እሱን narrative እኛ ቲቪ ላይ እንሰማበት የነበረ ጊዜ ላይ የኢትዮጵያ ሶማሌ region ውስጥ፣ አሁን ኢትዮጵያ ሶማሌ region የሚባለው area ውስጥ chemical weapons ደርግ ተጠቅሟል። Napalm ቦምቦች ተጠቅሟል። ከዛ በኋላ major event ኦች ጋር ስመጣ ደግሞ የ massacre events ማለት ነው። 615 ሰው የተገደለበት event፣ 300 ሰው የተገደለበት event፣ total civilian population ኑ ወደ 25 ሺህ ሰው የሚሆን ሰው የተገደለበትና ከሚሊየን በላይ ሰው የተፈናቀለበት ሁኔታ ውስጥ ነው ያለፈው። አሁን የመሐመድ ምንድን ነው አብድላ ሐሰንን area ነው እንግዲህ አሁን አልለቀቅንም፣ ከዛ አልወጣንም። And ወደ EPRDF regime እንመጣለን። EPRDF regime ም ተመሳሳይ የሆኑ እንትኖች ግን ደግሞ effect ኣቸው ተመሳሳይ ግን እንደ ደርግ አይነት እንትን shape የሌላቸው፣ ነገር ግን forced encampment፣ rape as a weapon of war፣ food as a weapon of war፣ ያውም food ብቻ ሳይሆን food aid as a weapon of war፣ destruction of the way of life of a population። ግመሎችን this time በአውሮፕላን እና በእንትን መረሸን አይደለም፣ ነገር ግን ግመሎችን እና livestock ን የመረሸን ሁኔታ ወይ ደግሞ ቀምቶ ለራስ ወታደሮች የማዋል ሁኔታ በሰፊው የተካሄደበት፣ የውሃ source ኦችን እንግዲህ desert እንትን ነው፣ desert landscape ነው። የውሃ source ኦችን poison የማድረግ ስራ አልነበረም። ነገር ግን የውሃ source ኦች ላይ ወታደር በማስቀመጥ ውሃ ለማጠጣት የሚመጡ ሰዎችን የመረሸን፣ የመግደል፣ rape የማድረግ ወዘተ በሰፊው የተካሄደበት ሁኔታ ነበር። እና የ society ውን ኢኮኖሚ destroy ማድረግ፣ way of life ኡን destroy ማድረግ እና submit እንዲያደርግ የማስገደድ ሁኔታ ነበር። የ EPRDF ም የደርግም ከ counter insurgency context ውስጥ ነው የተካሄዱት። So basically insurgency ውን ለመቋቋምና ለመደፍጠጥ insurgency ው based የሆነበትን population destroy ማድረግ ወይ ደግሞ ምንድነው disentangle የማድረግ ስራዎች የተሰሩበት ሁኔታ ነበር ያ ህዝብ experience ያደረገው ማለት ነው። So ለጥያቄው፣ ለመጀመሪያው ጥያቄ integration beyond assimilation ለሚለው issue ወይ ደግሞ search of values that hold Ethiopians together ለሚለው አንድ ሁለት ሶስት value ሳይሆን ማለት የምፈልገው፣ ጥያቄ pose ማድረግ የምፈልገው or በጥያቄ መልክ ነው pose ማድረግ የምፈልገው፣ ይህን population፣ አሁን describe ያደረኩትን population ማሳመን የሚችል values፣ ማሳመን የሚችል፣ hold together ማድረግ የሚችል values፣ ማድረግ የሚችል narrative መፍጠር ከቻልን then the values that hold together የሚለውን ጥያቄ መልሰነዋል በሚል መልኩ ነው ማስቀመጥ የምፈልገው። So that's move number one. Move number two ምንድን ነው? ከ power ከ mythology እና state የሀገረ መንግስት አፈ ታሪክ ብዬ ነው የተረጎምኩት። ኢብራሂም ታስተካከለኛለህ ከተሳሳትኩ እንትኑ ላይ። ከዛ ደግሞ use of coercion comparative political study ላይ most common የሆኑ criteria ዎች state ኦችን እና እንትኖችን evaluate የምናደርግበት common criteria ነው። So አሁን የጠየቅኩትን ጥያቄ ራሱን እኔ ብዙ ጊዜ የማየው going forward ነው። Going back, of course going back important ነው። History ን common history ን tell ማድረግ ማለት important ነው። ግን በዛ sense እሱን ራሱ going forward በሚል ነው ማየት የምፈልገው። So ይህን ጥያቄ መመለስ ስንሞክር አንድ power structure ን into consideration ማስገባት አለብን። አሁን የጠቀስኳቸው በተለይ EPRDF ስር የተከሰቱት incident ኦች እስከ 2010 ድረስ፣ 9 ዓመት በፊት ማለት ነው። አሁን 10 ዓመት መሆኑ ነው። እስከ 10 ዓመት በፊት በጣም massively እየተካሄዱ የነበሩ ተግባሮች ናቸው። ከዛ አልተቋረጡም። Scale ኣቸው ቢቀንስም አልተቋረጡም እና power የሁሉም society power structure ኡ power relationship ኦች important ናቸው። ያ power relationship አሁን ምን ላይ ነው ያለው? And to hold Ethiopians together ምን መምሰል አለበት? So እዛ power structure ላይ I mean ብዙ ነገር ሊነሳ ይችላል። ምንድነው state power configuration ላይ ሶማሌ region ውስጥ አሁን recently የተነሳ issue የ parliamentarian የፓርላማ አባላት አወቃቀርና population size issue ላይ አንድ እንትን ተነስቷል። የ power ጥያቄ ነው። Power እንዴት ነው configure የሚደረገው? ፓርላማ ውስጥ ምን ያህል ሰው ያን society represent ያደርጋል ወዘተ የሚል ክርክር ነበር ካስታወሳችሁ፣ ለፓርላማ ለምርጫ ቦርድ ምናምን ደብዳቤ ተጽፎ so የ power issue አለ። ሌላ የ power issue ኢኮኖሚው የዛ community ኢኮኖሚ ለኢትዮጵያም ኢኮኖሚ significant የሆነ እንትን ነው። ምንድነው ግመልና የከብት ሀብት still important የኢኮኖሚው base ነው። የነዛ ነገሮች ክፍፍል export ሲደረግ ማን ምን ያገኛል፣ ዘላኑ ማህበረሰብ ምን ያገኛል፣ መሀል ላይ ያሉትስ ምንድነው መሀል taxation system ውስጥም ንግድ system ውስጥም ያሉት እንትኖች ምን ያገኛሉ የሚለው እንትን አስፈላጊ ነው፣ important ነው የሚሆነው። ከዛ በኋላ የ power እንትኖች language policy ምንድነው national narrative ምናምን ውስጥም መግባት ይችላል። ምናልባት in the future የምና relevant ይሆናል ብዬ የማስበው ያ region marginalized region ቢሆንም ኢትዮጵያ ውስጥ I think the second largest state ነው። Third or fourth largest population size ን የያዘ ነው። So important ነው። ግን ደግሞ oil መገኘቱ እዛ region ውስጥ I think እሱም ነገር ዜና ላይ ነበር በቅርቡ አይደለ? Pollution ጋር በተያያዘ አይደለ? ሰው ሞቶ ምናምን I mean እንደ human rights lawyer ብዙ offend ያደረጉኝ ነገሮች ነበሩ እዛ discourse ውስጥ። Pollution ነበር ሲባል የመንግስት response የነበረው አይ ሰው ያለበት መሬት እኮ አይደለም፣ ዝም ብሎ አለፍ እንትን የሚሉ ዘላኖች ናቸው እንጂ የሚል መልስ ነበር። ግን እሱ የ narrative እናንተን ጥያቄ ነው። ግን oil ከዛ region ሲመጣ ኢትዮጵያ ውስጥ ያለውን power structure significantly እንትን ያደርጋል፣ affect ያደርጋል። ወደ ሀገረ መንግስት አፈ ታሪክ ስንመጣ ደግሞ ያን ቅድም ያልኩት ጥያቄ አሁን እዚህ ጋር ይነሳል። መሐመድ አብድሌ ሐሰን ማን ነው? Is he የሀገር ጠላት ነው ወይስ የ anti colonial Ethiopian hero ነው የሚለው ምን ያህል ያንን population include አድርገናል narrative ኣችን ውስጥ የሚለውን እንትን ያሳየናል። እና ከዚህ በፊት የነበሩት narrative ኦች የንጉሠ ነገስት ታሪክ Solomonic dynasty የሀገረ መንግስት አፈ ታሪክ ያን society include አያረግም ብቻ ሳይሆን በጣም explicitly exclude የሚያደርግ እና marginalize የሚያደርግ ነበር።
ኢትዮጵያ ትቅደም narrative obviously ደርግ ጊዜ እነዛ violation ኖች የነበሩበትን እንትን justify የሚያደርግ narrative ነው። ብሔር ብሔረሰቦችና ህዝቦች የሚለው narrative ያንን population include የሚያደርግ ነው። ነገር ግን በ power relations ውስጥ represented ያልሆነ ያ narrative መኖሩ፣ ብሔር ብሔረሰቦች የሚለው narrative መኖሩ ያ population part of the polity እንዲሆን ያላደረገበት ሁኔታ ነው ያለው። ሌላው የኃይል ጥያቄ ነው። ማንኛውም state በኃይል ላይ የተመሰረተ ነው የሚሆነው እና ያ ኃይል protect የሚያደርገው ማንን ነው? እንትንስ against whom ነው protection ኑ የሚለው ጥያቄ ነው። Western societies ጋር ከሄድን ለምሳሌ contemporary Western society ውስጥ us ና them የሚለው narrative ምናልባት ሶሻሊስቶች እና ኮሚኒስቶች እና ካፒታሊስቶች መሀል ሊሆን ይችላል። እኛ society ውስጥ እኛ እነማንን፣ እነሱ እነማን ናቸው? ኃይል መጠቀም ጋር ሲመጣ እኛ ምንድን ነው protect የምናደርገው፣ against whom የሚሉት ጥያቄዎች I think holding together ስናወራ እነዛን us የሚለው በሰፋ ቁጥር holding together ኡ እውነተኛ holding together ይሆናል፣ force ላይ based የሆነ አይሆንም ወደሚል ሊያመጣን ይችላል። ከዛ በተጨማሪ so this is እንደ አንድ movement እናስቀምጠውና እስካሁን የተናገርኩትን ነገር ሌላ angle ልያዝና ምንድን ነው ኢትዮጵያዊነት፣ እኔ የማየው ኢትዮጵያዊነትን እንደ nationalism ነው፣ እንደ ማንኛውም nationalism። I think በአማርኛ ኢብራሂም ወጣ እንጂ ብሔርተኝነት የሚለውን ቃል ነው የምጠቀመው ለ ethno nationalism፣ ለ Ethiopian nationalism ም ወይ ደግሞ nationalism በሚለው ነው ሁሉንም የሚይዛቸው። እና ያ nationalism ምናልባት provocative ለመሆንም ሰብአዊነት ይጎድለዋል ሳይሆን more ሰብአዊነት ይፈልጋል፣ more ሰብአዊ መሆን አለበት የሚል ምንድን ነው hypothesis ላንሳ። More ሰብአዊ መሆን አለበት ስል እኛ የሚለው አካታች በሆነ ቁጥር፣ እኛ የሚለው በሰፋ ቁጥር የተሻለ ሰብአዊ ይሆናል፣ ብዙ ሰዎችን ሌሎችን ባካተተ ቁጥር። So እስቲ እሱንም explore እናድርገው። ኢትዮጵያዊነት ምን ያህል ሰብአዊ ነው፣ እንዴት የተሻለ ሰብአዊ ሊሆንስ ይችላል ወይ የሚለውን። At some point እኛና እነሱ የሚለው አይቀርም። የቱ ጋ ነው እኛና እነሱ መስመር የሚሰመረው የሚለው issue ነው እንትን የሚያደርገው። እና ከአሁኑ እስካሁን ያወራሁትን ነገርም contextualize ለማድረግ የሰብአዊ መብቶች ስራ ስሰራ ምንድን ነው specifically የሶማሌ regional state ውስጥ የነበሩ ጥሰቶችን በሚመለከት አንድ case ላይ በምሰራበት ጊዜ case ኡ የ rape case ነበር። Rape as weapon of war case ነበር እና ብዙ victim ኦችን በማሰባሰብ against Ethiopian government ክስ እንዲከሱ የመስራት initiative ነበር። እና እዛ initiative ውስጥ በምሳተፍበት ጊዜ፣ stakeholder ኦች በማናገርበት ጊዜ አንድ Ethiopian nationalist አናግራለሁ እና ለዛ Ethiopian nationalist case ኦቹን like ምንድን ነው የተወሰኑ narrative ኦችን ወስጄ፣ የተወሰኑ fact pattern ኦችን ወስጄ rape case ኦቹ ይህን ይመስላሉ፣ ወታደሮች ይመጣሉ፣ pattern ነው by the way። ምንድን ነው የሰብአዊ መብት ስራ በምትሰሩበት ጊዜ፣ በተለይ ምንድን ነው massive የሆኑ ሰብአዊ መብት ጥሰት case ኦች በምትሰሩበት ጊዜ pattern ኦች ብዙ ጊዜ ይወጣሉ። Torture case ኦች ላይ ስትሰሩ you could see torture pattern ኦቹ፣ ቃል አጠቃቀሙ፣ torture ን ለመግለጽ ወታደሮቹ የሚጠቀሟቸው ቃላት፣ ራሳቸውን ምንድን ነው እንዴት ነው understand የሚያደርጉት፣ ከዛ በኋላ torture ሲያደርጉ ራሱ የሚጠቀሟቸው ቴክኒኮች ሳይቀር escalate ሲያደርጓቸው እንዴት escalate ያደርጓቸዋል፣ ቴክኒኮቻቸው ምን ይመስላሉ የሚለውን ስታዩ almost እነዚህ ሰዎች አንድ ክፍል ውስጥ ቁጭ ብለው ስልጠና ቢሰለጥኑ እንደዚህ ተመሳሳይ አይነት እንትን የሚል conclusion ጋር ትደርሳላችሁ። እና እዚህ ምንድን ነው Rape as a weapon of war case ላይ እንደዛ አይነት pattern ኦችን ለቅሜ ወታደሮቹ ይመጣሉ። ወታደሮቹ ከመጡ በኋላ መጀመሪያ ተኩሰው ምንድን ነው ወንዶቹን ይገድሏቸዋል። ከዛ በኋላ የቀሩት ሴቶች ውስጥ በዚህ እድሜ range ውስጥ ያሉትን rape ያደርጓቸዋል። Describe ካረኩለት በኋላ መጨረሻ ላይ conversation ኑ የተቋረጠው አይ ግን እኮ ብሎ አመንትቶ ያ ግለሰብ ግን እኮ እነሱ ሰዎች ተገንጣዮች ናቸው ብሎ በዛ ነው። ከዛ በኋላ you can imagine conversation ኑ ብዙም እንዳልሄደ። እና እኛና እነሱ የሚለው narrative እንትን ያደርገዋል፣ ምንድን ነው define ያደርገዋል። እኛ ብለን ካሰመርን በኋላ እነሱ ያ dynamic በጣም important ሲሆን serious የሆኑ violations እና violence ሲኖር ራሱ አይ ለእንትን ተብሎ እኮ ነው፣ አይ ግን እነሱ ሲያደርጉት ትክክል አይደለም፣ እኛ ስናደርገው ግን ለጥሩ ነገር ነው አይነት narrative ኦች ሁሉም nationalism እንትን ውስጥ narrative ውስጥ ያሉ እንትኖች ናቸው፣ shape ያላቸው አስተሳሰብ ዘይቤዎች ናቸው። እና እነሱን maybe እንጠንቀቅ ብዬ አነሳቸዋለሁ። Because ስለ መሐመድ አብድላ ሐሰን ብዙ ጊዜ ሳወራ የእኛና የእናንተ issue ነው የሚሆነው። እሱ የሰራቸው ስራዎች፣ እሱ colonialism ሲታገል ያደረጋቸው ነገሮች ከሱ ጋር self identify ካረጋችሁ አይ የትግል አካል ነው የሚሆኑት። ከሌላ group ጋር self identify ካረጋችሁ barbarian እንትን ሊሆን ይችላል ወይ እብደት ሊሆን ይችላል ወዘተ። እና ያ factor ኢትዮጵያ ውስጥ አሁንም አየዋለሁ፣ ዛሬም ራሱ ያለ ነገር ነው። ሶስተኛ movement በዚህ discussion ውስጥ ይህን discussion በምናደርግበት ጊዜ ምናልባት በጣም አስፈላጊ discussion፣ አጣዳፊ discussion መሆኑን emphasize ማድረግ እፈልጋለሁ። ይህን ለማድረግ ደግሞ ከ state fragility የተወሰኑ ነጥቦችን definition ኦችን ልውሰድና ኢትዮጵያ fragile state ወይ ተፈርካሽ አገር፣ ተፈርካሽ ሀገር ሲባል በቀላሉ ወይ ምንድን ነው collapse ልታደረግ የሚችሉ ሀገራት ወይ ደግሞ ወደ ጦርነት ወደ civil war ሊገቡ የሚችሉ ሀገራት ወይ መፈንቅለ መንግስት ሊኖርባቸው የሚችል ሀገራት ወይ social ግጭቶች፣ ከፍተኛ የሆኑ social ግጭቶች ሊኖሩባቸው የሚችሉ ሀገራት fragile ወይ ተፈርካሽ ብዬ ልተርጉመው ተፈርካሽ ይባላሉ። እና ተፈርካሽ ሀገራት እነዚህን ሲያሟሉ ነው ተፈርካሽ የሚባሉት። አንድ፣ ከፍተኛ የሆነ የህዝብ ብዛት ያለባቸው ሀገራት። ሁለት፣ ከህዝባቸው ውስጥ አብዛኛው ወይ ከፍተኛ ያለው percent ወጣት የሆነባቸው ሀገራት። ምንድን ነው ሶስት ምናልባት የወጣት ብዛት ላይ አሁን ይሄ Middle East ላይ የነበሩት የ Arab Spring revolutions በዛ sense explain ያደርጓቸዋል። እና ኢትዮጵያም ላይ I think ያለው ስታቲስቲክስ 70% ወጣት ነው የሚል ይመስለኛል። ከዛ ውስጥ ደግሞ 40 ምናምን percent ኡ፣ 43% ኡ ከ14 ዓመት በታች ነው አይነት መሰለኝ እንትኑ። So ከወጣት ብዛቱን በተጨማሪ የወጣት ስራ አጥነት ብዛት፣ የ food insecurity መስፋፋትና አለመስፋፋት ሌላ factor ነው። አገሪቱ ውስጥ ያሉ ብዛት ያላቸው ወይ ደግሞ ጥንካሬ ያላቸው ቡድኖች የሀገሪቱ አወቃቀር ላይ ቅሬታ ሲኖራቸው፣ ስድስተኛ እውነተኛ ወይም ደግሞ perceived የሆነ inequality ወይ inequity ሀገር ውስጥ አለ የሚል ወይ inequity actual መኖር inequality መኖር ወይ ደግሞ inequality አለ የሚል የሰፋ እምነት መኖር አለመኖር።